በቦሌ ክፍለ ከተማ የእሳት አደጋ መድረሱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። አደጋው የተከሰተው በቦሌ ክፍለ ከተማ ወረዳ 8 ሲኤምሲ አካባቢ ከቀኑ 6 ሰዓት ከ25 አካባቢ የደረሰ ሲሆን በሱቅና በመኖሪያ ቤት ላይ የቃጠሎ አደጋ መድረሱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ በተለይ ለኢትዮጵያ ቴሌቪዥን ገልጸዋል። ይህን አደጋ ለመቆጣጠር ወደ 74 የሚሆኑ የአደጋ ሰራተኞችና 14 የሚሆኑ ከባድ የአደጋ ጊዜ ተሽከርካሪዎች የተሰማሩ ሲሆን የአደጋው መንስኤም እየተጠራ መሆኑን አቶ ጉልላት ተናግረዋል። በዚህ አደጋ ወደ 12 ሚሊዮን 856,600 የሚሆን ንብረትም እንደዚሁም አደጋ የደረሰበት ሲሆን ወደ 48 ሚሊዮን የሚሆን ንብረት ደግሞ ለማዳን መቻሉ ተገልጿል። በዚህ አደጋ አምስት የሚሆኑ የአደጋ ሰራተኞች ቀላል የሆነ የመቁሰል አደጋ ያጋጠማቸው ሲሆን አደጋውን ለመቆጣጠር 1000 የሚጠጋ ሊትር ውሃ መጠቀም እንደተቻለም ተናግረዋል። አደጋውን በቁጥጥር ስር ለማዋል የፌዴራል፣ የአዲስ አበባ ፖሊስና የአካባቢ ማህበረሰብ ከፍተኛ ርብርብ ማድረጋቸውን ባልደረባችን እንዳልካቸው አክሊሉ ዘግቧል። ከዚሁ ጋር ተያይዞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አደጋው የደረሰበትን ቦታ በስፍራው ተገኝተው የጎበኙ ሲሆን ለተጎጂዎችም አስፈላጊውን ሁሉ ድጋፍ እንደሚደረግም ቃል ገብተዋል።